ግብጽ የኢትዮጵያ ሙስሊሞች ለመያዝ የምታደርገው ሙከራ፣ እንዲህ አይነት ተራ ህዝብን ለማግለል የሚደረግ፣ ብዙ ጊዜ ስለ ሃይማኖቴ መናገርም አልፈልግም ብዛው ስለሌለው፣ ግን ለትንንሾቹ መሐመዶች ማሰብ መቻል አለብን።
ትምህርት ሚኒስቴር ይህንን ብሏል። በዚህ 2 ቀን ውስጥ ለ entrance ያልተመዘገቡ ተማሪዎች ፈተናው ያመልጣቸዋል የሚል መልእክት አስተላልፏል። ስለ አክሱም ተማሪዎች ግን ምንም አልተናገረም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ አነጋጋሪው ጀዋር መሐመድ እንግዲህ ሙስሊም በመሆናችን ልታሸማቅቁን አይገባም ብሏል። እሱም ቪዲዮ አንድ ላይ የምናይ ነው የሚሆነው። የአክሱም ተማሪዎች እስካሁን ድረስ መፍትሄ አላገኙም። እጅግ በጣም ነው የሚያሳዝነው። ትምህርት ሚኒስቴር ያወጣው አዲስ መግለጫ አለ። እሱም ምን ይላል የሚለውን አንድ ላይ እስከ መጨረሻው ድረስ የምትከታተሉ ከሆነ የምታየው ነው የሚሆነው። ታዲያ ቪዲዮ እንደተለመደው ሁላችሁም like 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 በማድረግ እንዲጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ share አድርጉ። ለቻናላችን አዲስ ከሆናችሁ ደግሞ subscribe አድርጉ፣ የደወል ምልክቷን ይጫኑ። ቶሎ ቶሎ ቪዲዮ ወደ እናንተ እንዲደርስ ማለት ነው። በቀጥታ ወደ ቪዲዮ።
በኮዬ ፈጬ ክፍለ ከተማ የሚገኙ ጫማ ጠራጊዎች ወይም ሊስትሮች በወር 2700 ብር ግብር ያለደረሰኝ እየከፈልን ነው ሲሉ ቅሬታቸውን ለሪፖርተር ጋዜጣ ገልጸዋል። እንደ ጫማ ጠራጊዎቹ መረጃ ከሆነ ይኸው ገንዘብ በዓመት ሲሰላ 32,400 ብር ግብር እየከፈልን ነው፣ ለዚህም ደረሰኝ የለም። ነገር ግን ከስራችን አንጻር ይህንን ያህል ገንዘብ መክፈላችን ተገቢ አይደለም ብለዋል። ታዲያ የኮዬ ፈጬ ክፍለ ከተማ የገቢዎች ጽሕፈት ቤት እንደሚለው ከሆነም ከጫማ ጠራጊዎች ስለሚሰበሰብ ግብር የማውቀው ጉዳይ የለም ብሏል። ወረዳው ደግሞ በተመሳሳይ ምንድን ያለው ይህንን መረጃ በወሬ ደረጃ ሰምተናል ብለዋል። ግብሩን ማን እንደሚሰበስብ ግን አልታወቀም። እነዚህ ሊስትሮች ግን በወር 2700 ብር ያለደረሰኝ ግብር እየከፈሉ መሆናቸውን ይናገራሉ።
ማን እየሰበሰበ እንደሆነማ መታወቅ አለበት፣ መጣራት አለበት። ጭራሽ ሊስትሮች ጋር ጫማ ጠራጊዎች ጋር ግብር መሰብሰብ እንግዲህ መንግስት እኔ አይደለሁም ብሏል። ስለዚህ ግለሰቦች ነው ሊሆኑ የሚችለው። እነሱን ደግሞ ያው መቆጣጠር አለባቸው ብዬ አስባለሁ። ምክንያቱም ሊስትሮች ዝቅ ብለው እየሰሩ እየለፉ እየደከሙ የሚያገኙትን ገንዘብ በወር 2700 ከአንድ ሊስትሮ መቁረጥ ማለት ይሄ ተገቢ አይደለም። ወላሂ ዛሬ ገና ስሰማ ከሊስትሮ ግብር በእርግጠኝነት ይሄ የመንግስት ስራ አይደለም፣ ግለሰቦች ናቸው ሊሆኑ የሚገቡትና ስለዚህ በአስቸኳይ ሊያዙ ይገባል ብዬ አስባለሁ።
ገንዘብ አላማ ከሌለ ወላሂ ሱመ ወላሂ በአላህ ምዬ በኩራት የምምልህ ነገር ያጠፋል። አላማ ሊኖርህ ይገባል። ግብ ሊኖርህ ይገባል። ዛሬ እኮ አይደለም ገንዘብ ኖሮ ሰው እኮ ትንሽ ውበት አለኝ ትንሽ የሆነች ነገር አለኝ ብሎ እኮ ይሄው social media እኮ አላስቀምጥ አላስቆም አላስተኛ አለ እኮ ነው ያለን እኮ ህዝቡ አይደል እንዴ? አስበዋል። If you got the money ገንዘብ ቢያገኝ ከባድ ነው፣ በጣም ከባድ ነው።
በትክክል ኡስታዘና፣ ገንዘብ ኑሮ አላማ ከሌለ፣ አላማ ሲባል ደግሞ በጣም ጥሩ አላማ ማለት ነው። እንደዛ ከሌለን እጅግ በጣም ገንዘብ መጥፊያችን ነው የሚሆነው። በጣም ከባድ ነው፣ ግራ ነው የሚገባን። ድንገት እጃችን ላይ ምንም እቅድ ሳይኖረን ፕላን ሳይኖረን እጃችን ላይ ድንገት ብሩ ቢመጣ አላህን የማንፈራ ከሆነ እጅግ በጣም ገደል ውስጥ ነው ይዞን የሚከተው ገንዘብ ማለት ነው። ስለዚህ ኢንሻአላህ ገንዘብ ይመጣል። ከወዲሁ ግን እናቅድ እስቲ፣ ፕላን እናደርግ። ገንዘብ ቢመጣልን ምን እናደርግበታለን፣ ምን እንሰራበታለን፣ ምን መልካም ስራ እንሰራበታለን የሚለውን ፕላን ማድረግ ይኖርብናል ብዬ አስባለሁ። ምክንያቱም አላህ መቼ እንደሚያመጣው ስለማናቅ ማለት ነው።
ማድረግ የሚያስቡ ወይም ደግሞ እኔ እንዲህ ነኝ ለሚሉ ሰዎች አላህ ውርደትን እንጂ ሌላ የለም። በዱንያ ላይ ራሱ ይዋረዳሉ። በጣም የሚገርማችሁ ነገር ሙተከቢር የሆኑ ሰዎች ማለት ነው። አላሁ አዕለም፣ እንደው የኔ እይታ ነው። ማንኛውም ሰው የሚኮራ ከሆነ ዱንያ ላይ ሳይዋረድ አይቀርም። አባት በልጆቹ ላይ ከኮራ በልጆቹ ይዋረዳል። በሚስቱ ላይ የሚኮራ ባል በሚስቱ ይዋረዳል። በጎረቤቶቹ ላይ የሚኮራ በጎረቤቱ ይዋረዳል። በጣም የሚገርም ነገር ነው። ስራ ቦታ ላይ ማናጀር ስለሆነ ሌሎቹን በቃ ከምንም የማይቆጥር ከሆነ ወላሂ ነገ እሱ ታች ወርዶ ይታያል። በቃ ለሰዎች መሳቂያ ይሆናል። ይሄ ሱነት አላህ ነው። ይኸው መን ተዋضዐ ሊላህ ረፈዐሁ ላህ አይደለም። ዝቅ ያለን አላህ ከፍ ያደርገዋል። ተቃራኒው እንደዛ ነው። ከፍ ከፍ የሚል ዝቅ ይላል። كن كبدر يشرق وجهه على سطحات الجو وهو وضيع ولا تك كالدخان يعلو بنفسه إلى سطحات الجو وهو وضيع። በድር ማለት የ14 ቀን ጨረቃ ነው። እኔ እንዳልመስልህ።
የ14 ቀን ጨረቃ ላይ ነው ያለው፣ ግን ባህር ላይ ታየዋለህ። እዛ ተንጸባርቆ ታች ወርዶ ራሱን ዝቅ አድርጎ ታየዋለህ። ትንን ደግሞ ውሰድ፣ ጭስ ጭስ እዚህ ሰው ጭስ ጭስ እያለ ይጸየፈዋል። ወደ ላይ ግን ይወጣል። ምን ይጠቅመዋል ወደ ላይ መውጣት?
አይታይም ባህር ላይ።
እዚህ አንተ እንደ በድር ሁን፣ እንደ 14 ቀን ጨረቃ ሁን፣ ከፍ ብለህ ዝቅ የምትል እንደ ጭስ አትሁን። ዝቅ ያልክ ሆነ ከዚህ የምትናቅ ሆነ የምትኮፈስ ማለት ነው። ላይ አትውጣ። You see ፊርዓውን ያ ነው የሆነው። አላህ እሱ ጋር ወሰደለት ሙሳን።
አላሁ አክበር! ምን አይነት ምሳሌ ነው ኡስታዝ! እጅግ በጣም የሚገርም ምሳሌ። እንደ ጨረቃ ልክ እንደ 14ተኛዋ ቀን ላይ እንዳለችው ጨረቃ እላይ ሆነን ዝቅ እንበል ማለት ያለንበት ሁኔታ ምናልባት እላይ ሊሆን ይችላል፣ ከፍታ ላይ ልንሆን እንችላለን። ነገር ግን ራሳችን ዝቅ ማድረግ ይኖርብናል። ከፍ ከፍ ባረግን ቁጥር ጥሩ አይደለም። አላህ ራሱ ነው ዝቅ የሚያደርገን። ራሳችን አላህ ከፍ ያደርገን እንጂ እኛ ራሳችን ከፍ ከፍ ማለት መኩራት ሲጀምር እኛ ማን ስለሆንን ነው የምንኮረው? እኛ ሰዎች እኮ ምንም የምንኮራበት ምክንያት የለንም። በጣም ደካማ ፍጡሮች ነን እና ራሳችንን እንደ ጭስ ከፍ ከፍ ከማድረግ እንደ ጨረቃ ዝቅ ብለን እንግዲህ እላይ ሆነን ውበታችንን እናሳይ ነው። ስለዚህ ራሳችንን እንደ ጭስ ከፍ ከፍ ብለን ከምንጠፋ እንደ ጨረቃ ከፍ ብለን ዝቅ እንበልና ለሰዎችም ብርሃን እንሆን እላለሁ። የሚገርም ምሳሌ ነው ኡስታዘና።
ትምህርት ሚኒስቴር ይህንን ብሏል። በዚህ 2 ቀን ውስጥ ለ entrance ያልተመዘገቡ ተማሪዎች ፈተናው ያመልጣቸዋል የሚል መልእክት አስተላልፏል። ስለ አክሱም ተማሪዎች ግን ምንም አልተናገርም። መብታቸው ስለተረገጠባቸው ተማሪዎች ምንም ማለት አልፈልግም። ትምህርት ሚኒስቴር አክሱም ላይ ሙስሊም ሴት ተማሪዎች ላይ በሚደርሰው የመብት ጥሰት ላይ እጁ ከሌለበት ይህንን ጉዳይ በቀላሉ ማስተካከል ይችላል። ትምህርት ሚኒስቴር ባላወጣው ሕግ ሙስሊም ሴት ተማሪዎች ላይ የመብት ጥሰት ሒጃብን ገፈፋ እያደረጉ ያሉ አካላት አንደኛ የትምህርት ሚኒስቴርን ሕግ ጥሰዋል። ስለዚህ የማይፈተኑ ከሆነ አክሱም ላይ ያሉ የ12ኛ ክፍል ተፈታኞች ሙሉ በሙሉ መፈተን የለባቸው። አልቀበልም ማለት ይችላል ትምህርት ሚኒስቴር። ምክንያቱም ህጉን የተጣሰው በትምህርት ሚኒስቴር ህግ አንመራም ብሏል የአክሱም ከንቲባ በግልጽ የተናገሩት ማለት ነው። ስለዚህ ትምህርት ሚኒስቴር ሙስሊም ሴት ተማሪዎች መብታቸው ተጥሶ የሌሎችን የ entrance ተፈታኞች የሚቀበል ከሆነ አክሱም ላይ በሚደርሰው የመብት ጥሰት እጁ አለበት። የትምህርት ሚኒስትርን ህግን የጣሱት በትምህርት ሚኒስቴር ህግ አንዳኝም ብለዋል። በግልጽ የተናገሩት ነው። ይህን አድርገው የሙስሊም ሴት ተማሪዎች መብት ተጥሶ ሌሎችን ተቀብሎ የሚፈትን ከሆነ እናያለን።
አዎ እውነት እጅግ በጣም ነው የሚያሳዝነው። እስካሁን ድረስ እልባት አላገኙም የአክሱም ሙስሊም ተማሪዎች። ትምህርት ሚኒስቴርም በዛ ጉዳይ ላይ ምንም አላለም። ሂጃብ ለብሶ እንደሚመማር መብት እንደሆነ በፓርላማ ተናግረዋል የትምህርት ሚኒስቴር ዋና ኃላፊ የሆኑት አቶ ብርሃኑ ነጋ። አሁን ግን ስለ ፈተና ባወጡበት መግለጫቸው ላይ ምንም ስለ አክሱም ተማሪዎች የተናገሩት ነገር የለም። በዚህ አጋጣሚ አክሱም የምትገኙ የትምህርት ቢሮ ኧረ አላህን ፍሩ። ምንድን ነው እያሰባችሁ ያላችሁት? ግን ወላሂ ላዚም ምንድን ነው እቅዳችሁ? በጣም ነው እኮ የሚደብረው። መጠጥ ቤት እንዳለ ይታወቃል። አክሱም ውስጥ ቅድስት ሀገር ነች ትላላችሁ፣ ግን መጠጥ ቤት አለ፣ ዝሙት ቤት አለ። አንዲት ሴት ግን ሂጃብ ለብሳ መማር አትችልም ማለት ምን ማለት ነው? ምን አይነት ጥላቻ ነው? እውነት የተቀደሰች ከተማ ከሆነች እኮ እንደውም ሁሉም ተማሪዎች ሂጃብ ለብሰው ነው እንዲማሩ ማድረግ የነበረባቸው። እንደሚሉት የተቀደሰች በጣም ትልቅ ከተማ እንደሆነች የሚናገሩ ከሆነ ሁሉም መከናነብ ነው ያለባቸው እንጂ መገላለጥ የለባቸው። ምን አይነት አስተሳሰብ ነው? ምን አይነት የወረደ የዘቀጠ አስተሳሰብ ነው? አሁንስ መረረኝ፣ ወላሂ ሰለቸኝ። የተቀደስኩ ከተማ ነኝ ከሚሉ አመራሮች እንደዚህ አይነት ተግባር አይጠበቅም። ምክንያቱም ይህ የተቀደሰ ተግባር ሳይሆን የተዋረደ ተግባር ስለሆነ። ስለዚህ የአክሱም አስተዳደሮች ራሳችሁን እንደ ጭስ ከፍ ከፍ ብላችሁ በናችሁ እንዳጠፉ፣ ይሄ ምክሬ ነው። ራሱን ከፍ ያደረገ አላህ ሱብሓነሁ ወተዓላ ያዋርደዋል። ራሱን እኔ የበላይ ነኝ ብሎ ያሰበ ሰው አላህ ሱብሓነሁ ወተዓላ የበታች አድርጎ ያሳየዋል። ስለዚህ በአፋጣኝ በአፋጣኝ በአክሱም ለሚገኙ ሙስሊም ተማሪዎች እህቶቻችን መፍትሄ እንድሰጡልን እንጠይቃለን። አለበለዚያ የአላህ ሱብሓነሁ ወተዓላን ቁጣ አትቋቋሙት።
እኛም በአቅማችን እያደረግን ያለ ነው። እኛ እዛ ስንጋፈጥ ግን ከኋላ የሚወጉን ከሆነ ችግር ነው የሚፈጥረው።
ስለዚህ ከግብጽ ጋርም ሰርተዋል ወይም ይሰራሉ የሚለው ሀሳብ በዚህ አካሄድ ውሃ የሚያነሳ አይደለም።
ለምን ይመስላል? እስቲ ልጠይቅሽ፣ ለምን ነው ይሄ ጥያቄ የሚነሳው?
ያው ቀደም ብሎ ብለዋል።
ይሄ ጥያቄ ለብርሃኑ ነጋ ሲነሳ አላየሁትም።
ቀደም ብሎ መግቢያችን ላይ የህዳሴው ግድብ ጥያቄ ሲጠየቁ ያነሱትን ሀሳብ።
Exactly። ምክንያቱም መቆም አለበት። አሁን ትናንት ወዲያ አዲስ ዘመን ላይ ነው የሆነ ነገር ላይ ወጣል። ግብጽ የኢትዮጵያ ሙስሊሞች ለመያዝ የምታደርገው ሙከራ፣ ግብጽ እኮ የሙስሊም የክርስቲያን የሚል ነገር የላትም። ናይል ላይ ውሃውን እኮ የ survival ጥያቄ ነው ለነሱ። እንዲህ አይነት ተራ ህዝብን ለማግለል የሚደረግ፣ ኢስላሞፎቢያን ለመጠቀም የሚደረግ ጨዋታ ነው። ይሄ እኔን ብዙ ጊዜ ስለ ሃይማኖቴ መናገርም አልፈልግም ብዛው ስለሌለው፣ ግን ለትንንሾቹ መሐመዶች ማሰብ መቻል አለብን። አሁን ሰሞኑን በአረብኛ ቋንቋ ከፍተኛ ዘመቻ እያደረጉ ያሉት መሐመዶች ናቸው እዚህ ሀገር ውስጥ። In fact በናይል ላይ በጣም ገፍተው እየሄዱ ያሉ advocate ኦች ዛሬ በአረቡ ላይ ጫና እያደረጉ ያሉት የሙስሊም ልጆች ናቸው። ምንድን ነው የሚሰማቸው? አንድ ሰው አህመድ ስለሆነ፣ ጀማል ስለሆነ ብቻ ለዚች ሀገር ያለው loyalty እንዲጠየቅ ማድረግ ክህደት ይመስለኛል። እኔ ክህደት እኔን ብዙ እኔን ምንም አያመጣም፣ እኔ ላይ የሚያመጣው ነገር የለም። ግን ለሌላው የሚደረገው ከበደ ብሆን አሁን አልጠየቅም፣ እኔ ተሾመ ብሆን አልጠየቅም። ምክንያቱም የኔ record እኮ በጣም clear ነው።
እኔ እንግዲህ ፖለቲካ አድናቂም ወዳጅም አይደለሁም። ነገር ግን በዚህ ቃለ መጠይቁ ላይ ጀዋር መሐመድ የተናገረው ንግግር በጣም በጣም ትክክል፣ ከመቶ መቶ የሆነ ንግግር ነው። ምክንያቱም አንድን ሙስሊም በሃይማኖቱ ምክንያት ኢትዮጵያዊ አይደለህም አይነት ወይንም የኢትዮጵያዊነት ስሜት እንዳይሰማው ማድረግ እጅግ በጣም ነውር ነው። ይህ ደግሞ በተደጋጋሚ እኛ ሀገር ላይ እየተደረገ ይገኛል በተለያዩ አካባቢዎች። ለምሳሌ ካላችሁኝ፣ ለምሳሌ ይኸው አክሱም ላይ ሂጃብ በመከልከሉ፣ ለምሳሌ ጉንጀሬ ላይ ኒቃብ በመከልከሉ፣ ለምሳሌ እዚሁ አዲስ አበባ አዲስ ከተማ ላይ እንደዚህ ተማሪዎች፣ ሙስሊም ተማሪዎች ሲንገላቱ የነበረበት ነገር፣ ይሄ በጣም አሳፋሪና አስነዋሪ፣ ይሄ በፊት በአፄዎቹ ጊዜ የነበረን ታሪክ አሁን በሰለጠነ ዘመን ማራመድ እጅግ በጣም የሚያሳፍር ነገር ነው። አንድ ሰው ሙስሊም በመሆኑ ስለ ሀገሩ ያለውን ታማኝነት ጥያቄ ውስጥ የሚገባ አድርጋችሁ ማሰብ ትልቅ ነውር ነው። ሁሉም ሙስሊም ኢትዮጵያዊ ነው ኢትዮጵያ ውስጥ ያለ። ስለዚህ እንደዚህ ብሎ ማሸማቀቅ እጅግ በጣም ትክክለኛ ያልሆነ ተግባር ነው። በተግባር ደግሞ አታሳዩን። ከንግግር አልፋችሁ አሁን ደግሞ በተግባር እያሳያችሁ ነው። ምክንያቱም ሂጃብ ለብሳችሁ አትማሩ፣ ኒቃብ ለብሳችሁ አትማሩ፣ እንደዚህ እየተባለ የተለያየ አይነት ትንኮሳዎች ማድረግ ይሄ እኮ already ኢትዮጵያውያን አይደላችሁም፣ የዚህ ሀገር ዜጋ አይደላችሁም፣ መብታችሁ አይደለም እንደማለት ነው። አይደለ እንዴ? አንድ ዜጋ ህገ መንግስታዊ መብቱን የማይከበርለት ከሆነ already እንደዚህ ሀገር ዜጋ እየተቆጠረ አይደለም ማለት ነው። ስለዚህ በዚህ ንግግሩ ላይ ጀዋር የተናገረው ነገር 100% ትክክል ነው። አሁንም ቢሆን ፍትህ በአክሱም እንዲሁም በተለያየ አካባቢ ለሚገኙ ሙስሊም ተማሪዎች፣ በጉንችሬ ለሚገኙ ሙስሊም ተማሪዎች፣ እንዲሁም ደግሞ በአዲስ ከተማ የነበሩ ሙስሊም ተማሪዎች እንደዚህ እየተንገላቱ ያሉ፣ በተለያየ የሀገራችን ክፍል ውስጥ ምናልባት ድምፃቸውን ያላወጡ ሙስሊም ተማሪዎች ለነሱ በሙሉ ፍትህ ልንል ይገባል፣ ድምፅ ልንሆናቸው ይገባል። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት እንደተለመደ ሁላችሁም like like አድርጉ፣ ይህ ቪዲዮ እንዲዳረስ share አድርጉ። ለቻናላችን አዲስ ከሆናችሁ ደግሞ subscribe አድርጉ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።